ምርጫው ሂደት እንዴት ነው?
እንግዲህ እስካሁን ሰዓት ድረስ ምርጫ ሂደት በጥሩ ሁኔታ እየሄደ ነው። በሁሉም ክልል፣ በክልሉ አጠቃላይ በሁሉም ዞኖች እዚህ በደጋቡር ከተማ እንደምታዩት ነው። በጣም ሰላማዊ፣ ከፍተኛ የህዝብ መነቃነቅ ያለበት ነው እና በጣም ከድሮ ምርጫዎች የተሻለ ምርጫ መሆኑ ግልጽ ነው። እንከን የለሽ የሆነ ምርጫ በሀገር አቀፍ ደረጃም አይጠበቅም። የተወዳዳሪዎች ብቃት፣ ጥንካሬ፣ ሁሉ ነገር ሲጠናከር ሀገራችን ካሁን ከታየውም የበለጠ ጠንከር ያለ ምርጫዎች ሊካሄዱ ይችላሉ። በአሁኑ ሰዓት ግን ህዝቡ በነጻ ስሜቱ የሚገልጽበት ያለ ፍራቻ ያለምንም ሁኔታ ስለተፈጠረ በሶማሌ ክልል በጣም ደስ ብሎኛል። ይህችን ቀን ማየቴ በጣም ደስ ብሎኛል።
በተለይ ህዝቡ አሁን በነቂስ ወጥቶ መምረጡ ቀጣይ በሚፈልገው መልኩ የሚመራውን መንግስት ከመምረጥ አኳያ ምን አይነት አንድምታ ይኖረዋል?
ያው አሁን ስራ ላይ በነበርንበት በ3 ዓመት almost ወደ ሽግግርም በለው እንደ transition የነበረው ጊዜም እኛ ህዝቡ መረጠን ወይም አልመረጠንም ብለን ሳይሆን በቻለ መጠን ሁሉ እምነት ተጥሎብን ኃላፊነት ላይ ስለመጣን ጠንክረን ስንሰራ ነው የቆየ ነው። አሁንም ይሄ ህዝቡ ድጋሜ እኛን መርጦ እንድንቀጥል ከሆነ በማንኛውም የስራ ድርሻ ህዝባችንን ማገልገል ነው ሀሳባችን እና ሌላ mandate ነው፣ ሌላ የህዝብ አደራ የመሸከም ቀን ነው ብለን ማስበው በዛ ነው ማየው።
ክቡር ፕሬዚዳንት፣ እስቲ ከ5 ሚሊዮን በላይ ህዝብ ካርድ ወስዷል እና አንድም ካርድ ቢሆን ዋጋ ስላለው ምናልባት ህዝቡ ወጥቶ ድምፁን እንዲሰጥ የሚያስተላልፉት መልእክት ካለ?
አዎ፣ ከትላንት ጀምሮ በተለያዩ ሁኔታ ህዝቡ ወጥቶ ድምፅ እንዲሰጥ፣ የድምፅ መስጠትን ጥቅም እንዲያውቅ ማወቅ ስንቀሰቅስ ነው የቆየ ነው። ማወቅ ያለባቸው የህዝብ ድምፅ መስጠት ሳይሆን መምረጥ መብትም እንዳለው በብዙ ጊዜ እንዲገነዘብ ያልተደረገ ህዝብ ነው። በጣም ከፍተኛ ጫና የነበረበት፣ ምርጫዎች ለይስሙላ የሚካሄዱበት ሁኔታ ስለነበር አሁን at least ስሜቱ ምርጫ የሚባል ነገር ህዝቡ ወጥቶ የሚፈልገውን መርጣለሁ የሚለው አይነት ስሜት መፍጠር መቻል አለብኝ የሚል ነው። በዛ ደረጃ ጥሩ ተሰርቷል። ስለዚህ ጥሩ turnout ይኖራል ብዬ እጠብቃለሁ።